ሩታዬንም ሆነም ዛሬ የምናገረው ነገር አብርሃም ምን ሩታዬንም ሆነ ከአብርሃም ጀርባ ያሉ ሰዎች ማለት ነው በአብርሽ ነው የምናውቃቸው። ይሄ ልታውቁ ይገባል። እሱ ባያመጣቸው ወደ ሚዲያ ማንም አያውቃቸውም። ሁላችሁም ብን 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 ትላላችሁ፣ ግን ማስተዋል ያለባችሁ ምን ማነው እኚህን ልጆች ወደ ሚዲያ ያመጣቸው? እስኪ አብርሃም ባያመጣቸው ኖሮ ማን ያውቃቸዋል? ቤታቸው ተወሽቆ ነው የሚቀመጡት። ከላስ እሱ ያመጣቸዋል፣ ያሳድጋቸዋል። በቢላ ይወጉታል፣ ጀርባውን ይወጉታል። እና እሱ ስለማይናገር ምንም ዝም ስለሚል ማለት ነው። ግን አንድ ቀን የእሱ ዝምታ እያንዳንዳችሁ ዋጋ ትከፍላላችሁ። እሱ ምንም ባያረጋችሁ ማለት ነው። ፈጣሪ እኔ እንጃ ለዝምተኛ ሰው ዋጋ አለው። እና እኔ ነገም ዛሬ የምነግራቸው ነገር የአብርሃም እና የሩታ ደጋፊዎች አቋማችሁ አንድ ይሁን። በቃ እንወጣው። ተሰርበናል፣ ተረግጠናል፣ እናታችን ተሰርባለች ምናምን እስከ ዛሬ ድረስ ደርሰናል። በቃ እስከ ጫፍ ድረስ እኚህ ልጆች የራሳችንም life ይኖረናል፣ ግን እስከ ጫፍ ድረስ እንሂድ። በቃ እስከሚጋቡ ድረስ ማለት ነው። ደግሞ ክርስትና የኛ ነው እንዳረሱ ታሳድጋላችሁ ልጁም ከመጣ ማለት ነው እና እናሳድጋለን። Down down። እና እኔ እነ ዙባላ መጥቶ ላወሩት ማለት ነው እነ ከሊ ወሊ እኔ አልሰማቸውም። እና ማውራት የምትፈልጉ ልጆች አውሩ ውዶቼ የኛ።
ከታች ልሁን guys፣ ከታች ልሁን ወላ